የኢትዮጵያ እግር ኳስ ጭቅጭቅ አያጣውም። ከመልበሻ ክፍል እስከ መጫወቻ ሜዳ ድረስ በውዝግብ የተሞላ ነው። ተቀጣሪው ከቀጣሪው፣ ደጋፊው ከክለቡ ኃላፊዎች ጋር ዱላ ቀረሽ አፍላፊዎች ሲመላለሱ እንሰማለን። አድርሶትና ጊዜ አግኝቶት ሜዳ የተገኘ ስቴዲየም ውስጥ አለበለዛም ብዙዎች አፋቸውን በሚያፍታቱበት ማህበራዊ ገጽ ላይ ቃላት ተማዞ ይሉኝታ ጥግ ይዞ እንመለከተዋለን። ደግሞ ወደ ሜዳ ስንመለስ ተጫዋቾች ዳኛን በትክክል አልፈረድክልንም በሚል ግብ ግብ የካርድ ሰለባ ሲሆኑ እናያለን። በእግር ከሚሰራ ጥፋት በምላስ የሚሰራው ገዝፎ ካርዶች ሲመዘዙና ተደምረው ከሜዳ ሲርቁም እንደዛው። ሁሉም ብለን እንዳናጠቃልል በጸባያቸው የተመሰከሩ ግብግቡን ለማብረድ የሚጥሩ ጸባየ ሰናዮችም አሉና እነሱን እንዳናካትታቸው እንሰጋለን። ለማንኛውም አርአያነታቸውን መመስከር መልካም ነውና እስኪ ለዛሬው ቁርሳችን አንዱን ክለብ እንምረጥና እንመልከት። የወንዶችን ፕሪሚየር ሊግ ሌላ ጊዜ እንደምንመለስበት ቃል እንግባና ወደ ሴቶቹ እንዙር። የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ በኢትዮጵያ ንግድ ባንክ አሸናፊነት ባሳለፍነው እሁድ ተጠናቋል። የኢትዮጵያ ንግድ ባንክ በሴቶች እግር ኳስ ለሰባት ጊዜ ዋንጫውን በማንሳት አባወራነቱን አስመስክሯል። በአጠቃላይ 2016 ለኢትዮጵያ ንግድ ባንክ የተለየ ዓመት ነበር ማለት ይቻላል። በወንዱም በሴቱም ቡድኖቹ በውጤታማነት አጠናቋላ። ዛሬ የምናነሳው ግን ጸባይን በመሆኑ የዋንጫውን አልፈን ስለ ጸባይ ስናወራ የቦሌ ክፍለ ከተማ እናገኛለን። በሜዳ ላይ እንቅስቃሴያቸው ከጊዜ ወደ ጊዜ እየተሻሻሉ የሚገኙት ቦሌዎች በሜዳ ላይ ስነ ምግባራቸውም ሶስት ጊዜ የኢትዮጵያ እግር ኳስ ፌዴሬሽን ልዩ ትኩረት የሚሰጠውን የጸባይ ዋንጫ አሸንፈዋል። በየደቂቃው ካርድ በሚመዘዝበት ውድድር በሶስት ተከታታይ ዓመታት የጸባይ ዋንጫ ማንሳት ሚስጥሩ ምንድን ነው ማወቅ ፈለግንና ተጫዋቾቹን እንዲሁም አሰልጣኛቸውን ጠየቅናቸው። በእግራቸው ለተጋጣሚዎቻቸው ፈተና መሆን እንጂ ንግግር ብዙም የማይደፍሩት ተጫዋቾቹ አሰልጣኞቻችን ስርዓት ያላቸው ናቸው፣ እኛም ስርዓት እንዲኖረንና ኳስ ላይ ብቻ እንድናተኩር ስለሚነግሩን ሽልማቱን አግኝተናል፣ ይሄ ነው ሚስጥሩ ብለውናል። የብዙዎቹን ሀሳብ ቃል ኪዳን ንቅበሸዋ እንዲህ ነግረናለች።
ሚስጥሩ በመጀመሪያ coaching staff ኣችን በጣም ትልቅ ዲሲፕሊን ያለው ነው እና ሰልጣኝ ደግሞ ከ coach ነው የሚማረው እና coach ኦቻችን በጣም ዲሲፕሊን ስለሆኑ እኛም ከነሱ ተምረን በጣም ዲሲፕሊን የትም ቦታ ስንሄድም ሆነ ስንገባ ሜዳ ውስጥም ባለን ነገር በጣም ስርዓት ያለን ልጆች።
ልጅ ማንን ይመስላል ሲሉ አሳዳጊውን እንዲሉ አሰልጣኞች የሚከተሉትን የስነ ምግባር መርህና ራሳቸውም የሚተገብሩት እውነታ ለተጫዋቾቻቸው አስተማሪ መሆኑ እርግጥ ነው። የቦሌ ክፍለ ከተማ ሴቶች እግር ኳስ አሰልጣኝ ቻሌ ለሜቻና ሙሉ የአሰልጣኙ አባላት በስነ ምግባር በኩል ሰርተውብናል፣ እኛም አላሳፈርናቸውም ነው የተጫዋቾቻቸው መልስ። አሰልጣኝ ቻሌም ይህንን ያጠናክራሉ።
አዎ፣ እንደ አሰልጣኝም እንደ ቡድንም ያለን እምነት ምንድን ነው? ስራ ላይ ነው ትኩረት የምናደርገው። ሁልጊዜ በዲሲፕሊን ነው የምንሰራው። በዲሲፕሊን ከሰራህ ውጤት ታገኛለህ። በየጨዋታው ደግሞ የሚሰጡ ውጤቶች አሉ። ከካርድ ጋር በተያያዘ፣ ከአደገኛ ጨዋታ ጋር በተያያዘ ምንም ቡድናችን ስሙ አይጠራም። Disciplined ነው። ተቃራኒ ቲሞችን በትክክል ያከብራል፣ ዳኞችን ያከብራል፣ ደጋፊዎችን ያከብራል። እንደገና ደግሞ ማራኪ የሆነ አጨዋወት ለደጋፊዎችን ያሳያልና እነዚህ ነገሮች ናቸው በተከታታይ ወጥ በወጥነት የጸባይ ዋንጫ ተሸላሚ እንድንሆን ያደረገን።
ቦሌ ክፍለ ከተማ ከ2015 በ2016 የተሻለ ደረጃ ላይ ተገኝቷል። ከ14 ተሳታፊ ቡድኖች በ48 ነጥቦች አምስተኛ ደረጃ ይዘው አጠናቋል። ይህ ደግሞ ከሚያወጣው ወጪ አንጻር በጣም የተሻለ አፈጻጸም ነው ማለት ይቻላል። ሜዳ ላይም በሚያሳየው እንቅስቃሴ ብዙ ደጋፊዎችን አፍርቷል። ይህስ እንዴት ብትሰሩ ነው ብለናቸዋል አሰልጣኝ ቻሌ ለሜቻን።
ከአምና ያው ከ2 ዓመት በፊት የመጀመሪያችን ነበረ። ሊጉም senior ተጫዋቾች ጋር ነው ጨዋታ የምናደርገው የነበረው። ነገር ግን አምና ትንሽ በተሻሻለ መልኩ እንቅስቃሴ ለማድረግ ሞክረናል። በዚህ ዓመት ደግሞ ብዙ ተጫዋቾች best 11 ውስጥ የሚገቡ ተጫዋቾች የነበሩ ተጫዋቾቻችንን አጥተናል። ነገር ግን የመጡትን ተጫዋቾች ሙሉ እምነት ነበራቸው በ team ኡ፣ በአሰልጣኞቻቸው ሙሉ እምነት ነበራቸው። እርስ በርስ ይተማመኑ ነበረ። አሰልጣኞቻቸውን ያምናሉ፣ አሰልጣኞቹም ተጫዋቾቻቸውን ያምናሉ። ያለን እምነትና ያለን የጠንካራ የስራ ባህል ለውጤት አብቅቶናል ብዬ አስባለሁ።
በቀጣይም የተሻለ ቡድን ይዘው ለመምጣት ልክ እንደ 2016 ዓመቱ ሁሉ ቤቲካ ኢትዮጵያን ጨምሮ የክፍለ ከተማችንን እገዛ እንፈልጋለን። ያ ከሆነ በስነ ምግባሩ የተመሰገነ በአጨዋወቱ አዝናኝ ቡድን ለመስራት ሙያው በእጃችን ነው ብለውናል።